ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን ወደ ሌላኛው በዝርዝር ወደምንመለከተው ጉዳይ እንለፍ። የውጭ ባንኮች ወደ ሀገር ውስጥ መግባትን በተያያዘ ሀገር በቀል ባንኮች ምን አይነት ዝግጅት ማድረግ አለባቸው የሚለውን በተመለከተ ነው።
አዎ፣ የሀገር በቀል ባንኮች የውጭ ባንኮች ሲገቡ ራሳቸውን በሰው ኃይል፣ በቴክኖሎጂና በተለያዩ የፋይናንስ አሰራር ስርዓቶች ማዘመንና ማደራጀት እንዳለባቸው ባለሙያዎች ምክር ሀሳብ ያቀርባሉ።
አዎ፣ በዚህ ጉዳይ ዙሪያ ከእንግዳ ጋር ቆይታ አድርገናል። እሱን ተከታትለን እንምጣ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት አላችሁ? በዛሬ ኢትዮ ቢዝነስ ፕሮግራማችን ከዜና ባሻገር መሰናዷችን ሰፋ ባለ ሁኔታ ትንታኔ፣ ግልጽነትና ማብራሪያ እንዲሰጥበት የወደድን ጉዳይ የውጭ ባንኮች በኢትዮጵያ የፋይናንስ ሴክተር ተሰማርተው እንዲሰሩ የሚያስችል ሕግ መውጣቱንና ከዚህ ጋር በተገናኘ ፍቃድ መስጠት መጀመሩን በሚመለከት ሀገር በቀል ባንኮች ምን ያክል ዝግጅት እያደረጉ ይገኛሉ፣ በቀጣይስ ምን አይነት ጉዳዮች ላይ የቤት ስራ መስራት አለባቸው በሚሉትና ሌሎች ተያያዥ ጉዳዮች ላይ ሰፋ ያለ ቆይታ እናደርጋለን። ዛሬ እንግዳ የጋበዝንላችሁ አቶ አሚኑ ኑሩ ናቸው። በኢትዮጵያ የፋይናንስና የኢኮኖሚ ጉዳዮች ላይ በቅርበት ትንታኔ በመስጠት እናውቃቸዋለን። አቶ አሚኑ እንግዳችን ስለሆኑ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም፣ እንግዲህ የውጭ ባንኮች በኢትዮጵያ የፋይናንስ ሴክተር ላይ ገብተው እንዲሰማሩ የሚፈቅድ ሕግ ጸድቆ በይፋ እውቅናም ፍቃድን መሰጠት ተጀምሯል። ወደ ሌሎች ጉዳዮች ከመግባታችን በፊት የኢትዮጵያ የፋይናንስ ሴክተር መከፈቱን እንዴት ያዩታል?
በጣም ጥሩ። ማንኛውም ነገር ሕግ በሚወጣበት ወይም በሚከፈትበት ጊዜ ሁለት side ኦች ይኖሩታል። ይሄኛውም እንደዚህ በጣም በበጎ ጎን የሚነሳበት እንደ opportunity የምናየው፣ ከእንደገና ደግሞ እንደ risk ደግሞ እንደ ስጋትም የምናያቸው part ኦች ይኖሩታል። ከ positive side ኡ ስናየው አንደኛ የዓለም trend ነው። ከጥቂት ሀገሮች በስተቀር ገበያቸውን ከፍተዋል። ስለዚህ ያ positive side አለው። ሌላ እንደ positive side ልናየው የምንችለው ነገር ደግሞ የተማረ የሰው ኃይልም ይሁን የ skill ና የቴክኖሎጂ ሽግግር ሊያመጣ ይችላል የሀገራችን ያለበት እና ባንኮችም more ተወዳዳሪ በሆነ environment ላይ እንዲሰሩ ያረጋቸዋል። ሌላ ደግሞ transactional cost ን ይቀንሳል። አሁን ለምሳሌ ያህል ብዙ ጊዜ ባንኮች LC ሲከፍቱ correspondent ባንኮች ይጠቀማሉ። ብዙ process ኦች አሉ። እነዚህ ዓለም አቀፍ በተዘዋዋሪ የሚፈጸሙ ነገሮችን ቀጥታ እንዲሆን እሱም አስተዋጽኦ አለው። እነዚህ እንደ positive ልናያቸው የምንችላቸው ነገር፣ ከ down side ኡ ደግሞ ምናልባት እንደ risk ና እንደ ስጋት ከምናያቸው ነገር የመጀመሪያውና በጣም ሁል ጊዜ በተደጋጋሚ የሚነሳው አገር ውስጥ ያሉ ባንኮች ምን ያህል ዝግጁ ናቸው የዛን ውድድር tolerate ለማድረግ የሚለው እንደ አንድ ስጋት የማየው ነው እኔ personally ማለት ነው። ዞሮ ዞሮ እነዚህ ባንኮች እዚህ ሀገር መጥተው የሚሰሩት ዶላራቸውን ይዘው ቢመጡት በብር ነው transact የሚያደርጉት። Ultimately በቢሊየን ቤትን ቢያተርፉ ትርፋቸውን ማውጣት አለባቸው እና ያ የዶላር አወጣጥ መንገዱ የሚያወጡበት ምን አይነት ችግር ይፈጥራል የሚለው ነገር እነዛ ነገሮች እንደ negative የሚታዩ ነገሮች ናቸው።
በዚህ ፕሮግራም ዋና ትኩረታችን የሚሆነው ሀገር በቀል ባንኮች ምን ያክል ዝግጁ ናቸው፣ ምናልባት ባለፉት 2ና 3 ዓመታት ስጋቶችን ከመቋቋም አኳያ ምን ያክል ዝግጁ ናቸው ማለት እንችላለን? ራሳቸውን በማዘጋጀት በቴክኖሎጂ፣ በሰው ኃይል፣ በተለያዩ የዓለም የባንክ ስርዓትን ለመተግበር ምን ያክል ዝግጁ ናቸው ማለት እንችላለን? የተሻለ ተወዳዳሪ ከመሆን አኳያ።
እዚህ ጋር በእኔ ንባብ መሰረት ያን ያህል የሀገር ውስጥ ባንኮች እስካሁን ድረስ ባለው ዝግጁ ናቸው። ምክንያቱም በዚህ በተበጣጠሰ ካፒታል፣ በተበታተነ አሰራር፣ አንዳንዶቹም ደግሞ ባንኮቹ system ኡ favor አድርጓቸው በጣም ራሳቸውን ለተወዳዳሪነት ያበቁ ሳይሆን በተለያየ ምክንያት ትርፋማ የሆኑ ባንኮች ናቸው እና በዛ level በካፒታል አቅምም ይሁን ከእንደገና ደግሞ ራሳቸውን ተወዳዳሪ አድርገው ለመቅረብ ይቀራል። አንድ positive ነገር የማየው ምንድን ነው፣ የውጭ ባንኮች አንድ ሊያመጡ ይችሉታል የሚባለው ነገር ቴክኖሎጂ ነው። ግን ከቴክኖሎጂ ጋር በተያያዘ ግን የዚህ ሀገር ባንኮች ላይ አብዛኛዎቹ አሁን ከ mobile banking፣ ከ money transfer የውጮቹም አሁን እንደ አጋጣሚ ሆኖ እኔ experience ም አለኝ፣ የ Middle East አካባቢ ያሉትንም አውቃለሁኝ። ከዛም በተጨማሪ ደግሞ የ multinational ባንኮች በዛው area ላይ operate የሚያደርጉትም አውቃለሁ። እዛ region ላይ ያለ የሞባይል ባንክ ቴክኖሎጂ እንዲህ እንዲህ አይነት ነገሮች በተመሳሳይ መልኩ በቴክኖሎጂ አቅም ያን ያህል ችግር ይገጥማቸዋል፣ የውጮቹ መጥተው ያን ያህል ተፎካካሪ ይሆናሉ የሚል እንትን የለኝም። Almost የተወሰነ እንትን ነው የሚሆነው። እነሱ ጋር ምንድን ነው የዳበረ የሰዎች database የመያዝና customer ኦችን approach የማድረግ እንደዛ አይነት trend አላቸው። ያ ግን የባንኮቹ ሳይሆን አጠቃላይ the holistic አሁን ምናልባት ፋይዳ ሲመጣ ከዛ ጋር በተያያዘ መልኩ እንትን ይሆናል እንጂ ከሀገሪቱ infrastructure፣ ከቴክኖሎጂ ከዛ ጋር የተያያዘ ነው። በዛ አንጻር ግን በካፒታል አቅምና በሌሎች ነገር ስናየው ገና ናቸው።
ምናልባት የሀገር በቀል ባንኮች የውጭ ባንኮችን መገዳደር የሚያስችላቸው ዝግጅት ላይ እናውራ። ምን ላይ መስራት አለባቸው ብለው ያስባሉ?
በጣም ብዙ መስራት ያለባቸው አንደኛው የካፒታል አቅም ማሳደግ ነው። አሁን ቅድምም እንትን እንዳልኩት at least ተመሳሳይ የሆነ genetic nature ያላቸው የመዋሃድን መንገድ ቢጀምሩት አንድ እሱ ጥሩ ነው። ሁለተኛ ደግሞ operational performance ኣቸውን ማሻሻል አለባቸው። Operational performance ስንል አሁን ወደዚህ ሊገቡ ያሉትንም አሁን የሌሎች ሀገሮች ባንኮች ስናይ የሚያተርፉት ትርፍ አለ። ያን ትርፍ ለማትረፍ ምን ያህል ወጪ አውጥተናል? የሰው ኃይልም ሊሆን ይችላል። ያ በ ratio መልክ ይሰራል። አሁን የኢትዮጵያዎችን በምናይበት ጊዜ እጅግ በጣም የ operational cost ኣቸው high ነው። አንደኛ የ cost መዝገባቸውን በጣም examine ተወዳዳሪ ሆኖ performance ኣቸውን ለመጨመር ያንን መጨመር አለባቸው። In recent years አሁን financial statement ኣቸውን ቀረብ ብሎ ላየ ሰው operational cost ኣቸው ይሄ more of የ administrative ማለት ነው እጅግ በጣም ከ70 80% የሚደርስ ባንኮች አሉና ይህ በጣም ወደ ታች መሆን ያለበት ነው ከዓለም አቀፍ trend።
የውጭ ሀገር ባንኮች ሲመጡ የትኛው ሴክተር ላይ ትኩረት ሊያደርጉ ይችላሉ? ምናልባት የከፍተኛውን በተመረጡ የቢዝነስ ሴክተሮች ላይ ብዙሀኑን ተደራሽ ያልሆኑን የህብረተሰብ ክፍል የትኛውን ነው ማለት እንችላለን?
የውጭ ባንኮች ከመጡ ከገቡ የሚሰማሩት most probably corporate client። የባንክ ሴክተርን ስናየው የ retail እና የ corporate የሚባል አለ። ብዙ ጊዜ የ retail sector ኡ አትራፊ አይደለም። ባንኮች interested አይሆኑበትም እዚህ ላይ።
Mass ኡን
Mass ኡን ስለሚይዝ ነው። Operational cost ኡ high ነው። Corporate customer ላይ ነው focus የሚያደርጉት። እኛ በሀገራችን አሁን የ depositor እጥረት ስላለ ሰዎች እንደዚህ deposit አድርጉ ምናምን ነገር እንዳለ እንጂ ሌላው አሁን በምዕራቡ ዓለም ላይ ብዙ ጊዜ እንደውም minimum ያስቀምጣሉ። 1,000 ዶላር ከ5,000 ዶላር በላይ ነው። ምክንያቱም serve ማድረግ የሚፈልጉት corporate client ኡን ነው። ብዙም running cost የሌለበትን ጥሩ የሚያገኙ። ስለዚህ አሁን የውጭ ባንኮች ከገቡ መጀመሪያ corporate client ኦች እዚህ ሀገርም አሁን የ banking sector ኡ አትራፊው part የ corporate banking part ነው። ስለዚህ እነሱ የተመረጡ የ business company ዎች ላይ።
የ business company ዎች ላይ
ስለዚህ አሁን ምናልባት ከውጭ ጋር ግንኙነት ያላቸው multinational company ዎች ይኖራሉ እዚህ ሀገር የሚሰሩ ወይም ደግሞ ትልቁ profit። ስለዚህ መጥተው attack ሊያደርጉባቸው የሚችለው መጀመሪያ attack የሚያደርጉት የ corporate client ን ነው። Retail ኡ ላይ የመግባት probability ያቸው በጥቂት branch ነው የሚሰሩት፣ በጥቂት እንትን ነው እዛ ላይ ስለሚገቡ አሁን at least እንደ ዝግጅት SME ውንና ምናምን ነገር መደላድል ይዘው የ retail ኡ ላይ የሆነ ጥሩ ground ቢይዙ አንድም መወዳደሪያ ሊሆናቸው ይችላል። ምክንያቱም በኋላ profitability ያቸውንም በጣም affect ያደርግባቸዋል corporate ኡን መጥተው ሲይዙባቸው ማለት ነው።
ምናልባት የሀገራችን ባንኮች አቅማቸው በብዙ መልኩ ሲተች እናያለን። ምናልባት የናሽናል ባንክም የዛሬ 4-5 ዓመት አካባቢ ያወጣው መነሻ ካፒታል 5 ቢሊዮን ያሟሉት በጣም ውስን ናቸው። አብዛኞቹ ማሟላት ያልቻሉ እንደሆነ እየታዘብን እንገኛለን። በተለይ በቅርብ የተቀላቀሉት ባንኮች ማለት ነው። የተለያዩ አማራጮች መውሰድ እንዳለባቸውም ብሔራዊ ባንክ ማሳሰቢያ ሲሰጥ እንደነበረም በቅርብም የምናስታውሰው ነው። ከዚህ አኳያ ምናልባት ከውጭ የሚመጡ ባንኮች ቅድም በገለጹት አገባብ ከሀገር በቀል ባንኮች ጋር አብሮ የመስራት ፍላጎት እንደሚኖራቸው ይታወቃልና ይህን መስፈርት ማሟላት ያልቻሉ እንደዚህ ያሉ እድሎችን ማየት አይችሉም ማለት እንችላለን።
ይሄኛውም አንድ ማየት የሚችሉት option ነው። ግን ምን አይነት ነገር አለው? አሁን ከውጭ የሚገባ ባንክ ultimately የሚገባው ለቢዝነስ ነው። They have to make money፣ ማትረፍ አለባቸው። ስለዚህ local partner የሚገዙት በሚመርጡበት ጊዜ ቅድም እንዳልኩት ይሄ የ acquisition ና የ merger process በጣም ረዥም ነው እና አንድ አመትም 2 አመትም ሊፈጅ ይችላል። እያንዳንዱ ነገር ነው evaluate የሚደረገው። የተወሰነ comparative advantage client መያዛቸው comparative advantage ሊሆን ይችላል። ግን እንደ እንትን የማየው፣ እንደ ስጋት የማየው ምንድን ነው፣ እነዚህ ሰዎች ያንን ድርጅት evaluate የሚያደርጉበት ዋጋና ብዙ ጊዜ merger ና acquisition ኖች የሚያጣላው ይሄ ነው። ግን እንደ comparative advantage እነዚህኛዎቹ ምን ይኖራቸዋል? Client base ኣቸውን መደራደሪያ፣ ምክንያቱም already win ያደረጉት ነገር አለ፣ የሰሩት base አለ። ስለዚህ እዛ ላይ መግባት ይችላል የሚለው ነገር የሆነ value ሰጥቶት እንደ ጥሩ option ም ይመስለኛል። አሁን በጣም far የሆኑት፣ ሩቅ የሆኑት even local የራሱ መዋሃድ ካልቻሉና ያ situation ኑ ካልፈቀደላቸው።
ምናልባት የውጭ ባንኮች ገቡም አልገቡም ባንኮች ራሳቸውን ከራሳቸው ጋር መወዳደር አለባቸው አይደለ? የግድ የውጮቹ መግባት ሳይሆን ራሳቸውን ብቁና የላቀ ባንክ ማድረግ አለባቸው። ምናልባት ከዚህ ጋር በተገናኘ ሊነሳ የሚችለው በየአመቱ rank ይወጣል አይደለ? የአፍሪካ ባንኮች፣ የዓለም ባንኮች እንደዚህ እየተባሉ ከ100 ዝርዝር ውስጥ ከሁለትና ከሶስት ያልበለጡ ባንኮች ናቸው የኛ ሀገር ባንኮች የሚካተቱት።
በዚህ መጠን የሀገራችን ባንኮች አቅማቸው ውስን የሆነው በምንድን ነው ማለት እንችል? ለምን ከሀገር የወጣ ባንክ መፍጠር አልቻልንም? ለምን ምስራቅ አፍሪካ ላይ የሚንቀሳቀስ ባንክ መፍጠር አልቻልንም? የተሻለ አቅም ያለው፣ ተገዳዳሪ የሆነ፣ እንደ ስጋት ሳይሆን ለሌሎቹ ስጋት የሚሆን ባንክ ለምን መፍጠር አልቻልንም?
ይሄ ወሳኝ ጥያቄ ነው፣ መሆን ነበረበት። አንድ factor የሚሆነው የተፈጠሩበት ጊዜ፣ ይሄ ከኢኮኖሚ ላይ አብዛኛዎቹ maximum age ኣቸው 30 ዓመት ነው። የብዙዎቹን አሁን ባንኮች ካያቸው 100 ዓመት የሚሞላቸው ምናምን ነገር አሉ። Age ኣቸው የ private ባንኩ፣ የዛኛው ደግሞ የ government ኡ ደግሞ የራሱ የሆነ የተለያዩ እንትኖች ስለሚኖሩበት እንደዚህ expect private ኡ ያላደገበት በሁሉም ዘንድ private sector ኡ የ30 የ35 ዓመት እድሜ ስላለው አንዱ factor እሱ ነው። ግን even 30 ዓመትም 35 ዓመትም ለአንድ ባንክ flourish አድርጎ ለመውጣት በቂ ጊዜ መሆን ነበረበት እና የኢኮኖሚ situation ኑ matter ያደርገዋል። አንድ factor እሱ ነው። ሁለት ግን still አብሮ የመስራት ሁኔታ፣ ምክንያቱም ሁሉም ሴክተሩ ትርፋማ ነው በሚለው ቅድም ባልኩ ምክንያት closed ሆኖ ስለሆነ የየራሱን ባንክ establish ማድረግ ነው እንጂ አንድ ጠንካራ ባንክ ማድረጉ ላይ አሁን እኮ merger ና acquisition የምናነሳው ታች 5 ሚሊዮን ያልሞሉት ምናምን why not? ለምንድን ነው ከላይ ያሉት top five ኦቹ፣ top two ዎቹ እነሱም ራሳቸው the same የሆነ genetic makeup ካላቸው ወይም ደግሞ የቢዝነስ እንትን ካላቸው ምንጊዜም economy of scale merge ባረግ ቁጥር የምታገኘው advantage እየጨመረ ነው የሚሄድ። More of አብሮ የመስራት ጉዳይ ነው ያኛው። ምክንያቱም ሁሉም በየግሉና በየ group ኡ profit ኡን ለማግኘት ስለሚሮጥ አንዱ factor ነው ከጊዜው ከ30 ዓመት እድሜው በተጨማሪ ማለት ነው።
እናመሰግናለን ተመልካቾቻችን። በዛሬ ኢትዮ ቢዝነስ ፕሮግራማችን ከዜና ባሻገር መሰናዷችን ሰፊ ትንታኔና ማብራሪያ ግልጽነት እንዲፈጠርበት የወደድነውና የመረጥነው ወደ እናንተ ለማድረስ የወደድነው ጉዳይ የውጭ ባንኮች በኢትዮጵያ የፋይናንስ ሴክተር ገብተው እንዲሰሩ ፍቃድ መሰጠት መጀመሩን ተከትሎ የሀገር በቀል ባንኮች ምን ያክል ዝግጁ እየሆኑ ይገኛሉ፣ ምንስ በቀጣይ መስራት አለባቸው በሚሉትና ሌሎችም ተያያዥ ጉዳዮች ላይ ሰፋ ያለ ቆይታ አደረግን። እንግዳችን የነበሩት አቶ አሚኑ ኑሩ ናቸው። በኢትዮጵያ የቢዝነስ የፋይናንስና የኢንቨስትመንት በተለያዩ ጉዳዮች ላይ በቅርበት ትንታኔ በመስጠት ይታወቃሉ። የኢትዮ ቢዝነስ እንግዳ ስለነበሩ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በአጫጭርና በዝርዝር ወደ እናንተ ያደረስናቸው መረጃዎቻችን እነዚህን ይመስሉ ነበር።
በቀጣይም የተለያዩ መረጃዎቻችንን ይዘን ወደ እናንተ የምንመለስ ይሆናል። ጥላሁን አያሌውና ቃል ኪዳን ታደሰ አብረናችሁ ቆየን። ሰላም ቆዩ።